ምን እናምናለን የሚለውን ነገር እንየው።
Okay፣ ከእመቤታችን ጋር በተያያዘ ምን እንደሚያምኑ እንግዲህ አሁን ሊናገሩ ነው። በጽሁፍ ደረጃ ነው ይዘው መጥተው እያነበቡ ያሉት። ወደ 12 ነጥቦችን ነው እንግዲህ መሰለኝ ያስቀመጡት። So እያንዳንዱ የሚናገሯቸው ነገር እየሰማችሁ እና መሀል መሀል እኔ reflection እሰጣለሁ። በደንብ አድርጋችሁ ስሙ።
አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። ይህን እናምናለን። ሁለተኛ ካህኑ ዘካርያስና ባለቤቱ ኤልሳቤጥ የማርያም የስጋ ዘመዶች እንደሆኑ መጽሐፍ ቅዱስ ይናገራል። ዘመዶቿ እንደነበሩ ይህንንም እናምናለን።
እሺ፣ እንደሰማችሁት አሁን የዮሴፍን እጮኝነት እናምናለን፣ ለዮሴፍ እጮኛ ተደርጋ እንደተሰጠች፣ እንደዚሁም ደግሞ ቅድስት ኤልሳቤጥም የእርሷ ዘመድ እንደሆነች እናምናለን አሉ። አሁን በዚህ ደረጃ detail ገብተው የሚያምኑ ከሆነ እንግዲያውስ ለምሳሌ ለምን ዘለሉ? ምንን? ለምሳሌ መልአኩ ቅዱስ ገብርኤል ሲመጣ ደስ ይበልሽ ጸጋ የሞላብሽ ሆይ ይላል። So ምልዕተ ጸጋ ወይም ጸጋ የሞላባት እንደሆነ ለምን ሳይጽፉ? አንቺ ከሴቶች መካከል የተባረክሽ ነሽ ብሏታል። ከሴቶች መካከል የተባረከች መሆኗን ለምን ሳይጽፉ ወረቀቶት ላይ ለምን ሳይናገሩ እርሱ ለምን ዘለሉት? Intentionally። Plus ደግሞ እዛው ጋር መልአኩ ቅዱስ ገብርኤል አሁንም ሲናገራት ከእርሷ ስለሚወለደው ሲናገር እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለመንግስቱም ፍጻሜ ወይም መጨረሻ የለውም ብሏል። ስለዚህም የምትወልደው ፍጻሜ ወይም መጨረሻ የሌለው ንግስና ያለውን ልጅ ከመሆኑ አንጻር የንጉስ እናት መሆኗን ለምን ዘለሉት? አስቀድሞ ነቢዩ በትንቢቱ ኢሳያስ ማለት ነው ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሏል አይደለ? እንግዲያውስ የሚወለደው አማኑኤል ከሆነ አማኑኤል ማለት ደግሞ ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እንደተተረጎመው በመልአኩ እግዚአብሔር ከእኛ ጋር ማለት ነው። So አማኑኤል አምላክ ከሆነ፣ ጌታ ከሆነ፣ አማኑኤልን ከወለደችው እንግዲያውስ የጌታ እናት የእግዚአብሔር እናት ናት። የእግዚአብሔር እናት ወይም የአምላክ እናት የጌታ እናት መሆኗን ለምን ዘለሉት? እንግዲህ detail ገብተው አረ ዘካርያስና ኤልሳቤጥ ዘመዶቿ እንደሆኑ እናምናለን፣ ዮሴፍ እጮኛ እንደሆነ እናምናለን ካሉ ይህንን ነገር ለምን ተዘለሉባት? ለምን intentionally ነው ወይ? እስቲ እንቀጥል አሁንም።
ሶስተኛ ከገሊላ ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ ቤተልሔም እንደሄደች እናምናለን። ለምን?
ምን ያህል detail ገብተው እንደሚናገሩ ግን እዩ። ማለት አሁን ወደ ተራራማው ሀገር ሄደች እናምናለን። አሁን ይሄ ትልቅ ነገር አይደለም። Actually ዝም ብሎ በቃ ሄደ እንደሄደች እናምናለን ማለት ወደ ተራራማው ሀገር እንደሄደች እሺ ታምናላችሁ፣ ግን የት ነበር ሄደችው? ኤልሳቤጥ ጋር። ኤልሳቤጥን እንደተሳለመቻትስ ወይም ሰላም እንዳለቻት then ኤልሳቤጥ የማርያምን የሰላምታዋን ድምፅ በሰማች ጊዜ መንፈስ ቅዱስ ሞላባት የሚለውንስ ሉቃስ ወንጌል ምዕራፍ 1 ከቁጥር 39 ጀምሮ አለ ይህ ታሪክ። የማርያምን የሰላምታዋን ድምፅ በሰማች ጊዜ ጽንሱ በማኅፀኗ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። እግዚአብሔር እንደዚህ ታላቅ ነገርን በእሷ በኩል እንደሰራ ለምን ዘለላችሁት? ምክንያቱም አስቀድሞ መልአኩ ቅዱስ ገብርኤል ለዘካርያስ በተገለጠለት ሰዓት ስለ ዮሐንስ መጥምቅ ሲናገር እንዲህ ብሎት ነበረ። ማለት በኤልሳቤጥ ማኅፀን ውስጥ ስላለው ጽንስ ማለት ነው። ገና በማኅፀን ሳለ በመንፈስ ቅዱስ ይሞላል ብሎት ነበረ። ያ ነገር የተፈጸመው ይኸው በእመቤታችን በኩል ነው። የሰላምታዋን ድምፅ ስትሰማ ጽንሱ በማኅፀኗ ዘለለ፣ በእርሷ መንፈስ ቅዱስ ሞላባት። ይህንን ለምን ዘለሉት? ኤልሳቤጥንስ መንፈስ ቅዱስ በታላቅ ድምፅ ጩኻ እንድትመሰክር አላደረጋትም ወይ? ምን ብላ እንድትመሰክር? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት እያለች መስክራላት የለም ወይ? እንዲህ ከፍ ከፍ አላረገቻትም ወይ? የጌታዬ እናት ወደ እኔ ትመጣ ዘንድ ኧረ አይገባኝም ብላ አልነበረም ወይ? ይህንን ለምን አላሰፈራችሁም? ለማርያም እንዲህ ተብሎላታል ብላችሁ። እሺ ኤልሳቤጥ እንደዛ ከፍ ከፍ ስታደርጋት እመቤታችን ራሷን ዝቅ አድርጋ የባሪያይቱን ውርደት ተመልክቷል ብላ እንዲህ ያለ ትህትናን አላሳየችም ወይ? ትህትናዋን ለምን ዘለላችሁት? እዛው ጋር እመቤታችን እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለች። ትውልድ ሁሉ እመቤታችን ብፅዕት ይሏታል። ለምን ይህንን ዘለሉት? ለምን ዘለሉት? እስቲ እንስማው ነው።
መጽሐፍ ቅዱስ በግልጽ ይናገራል። አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስን ይዘው በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን። አምስተኛ ኢየሱስ የ12 ዓመት ልጅ ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን።
እና detail ነገር እየተናገሩ ነው። የ12 ዓመት ሕፃን ልጅ እያለም ደግሞ ቤተ መቅደስ የጠፋውን moment ማለት ነው። ያንንም እየተናገሩ ነው። ዋና ዋናዎቹ ለምን ተዘለሉ? ለምን ተዘለሉ? እስቲ እንስማ።
በቃና ዘገሊላ ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች እናምናለን።
እሺ፣ እርሱ የሚላችሁን አድርጉ እንዳለች እናምናለን እዛ ሰርግ ላይ ብለዋል።
ትክክል። እርሱ የሚላችሁን አድርጉ አለች እመቤታችን። በጣም እመቤታችን ከምንወድበት ምክንያት አንዱ ይሄ ነው። እመቤታችን ልጄ የሚላችሁን አድርጉ ትላለች። ወደ እርሷ ስትቀርብ ወደ ክርስቶስ ነው የምትጠቁምህ እንጂ ከክርስቶስ አትነጥልህም። ስለዚህ ሁሌም ወደ ክርስቶስ የምታቀርብ እናት ናት፣ እመቤት ናት። ግን በጣም የሚያስገርመው እርሱ የሚላችሁን አድርጉ ብቻ አይደለም ያለችው። ገና ከጅምሩ ውሃው ወደ ወይን እንዲቀየር ምክንያት የሆነችው እመቤታችን ናት፣ ወይም የእርሷ ልመና ነው። ምን ብላ? ወይን እኮ የላቸውም አልቆባቸዋል ብላ ጠይቃ የለም ወይ? ለምን እሱ ዘለሉት? ለምን ዘለሉት? እስቲ እንስማው ነው።
ሌላው ከናዝሬት ወደ ቅፍርናሆም ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በስቅላቱ ጊዜ አብራው እንደነበረች፣ ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ይህንንም እናምናለን።
እሺ፣ የመስቀሉ መከራ ሰዓት እመቤታችን አብራው ነበረች። አዎ፣ ግን እነሆ እናቴ አይደለም፣ እነኋት እናትህ ብሎ ለዮሐንስ ነው የሰጠው። ዮሐንስንም ደግሞ እነሆ ልጅሽ ብሎ ነው የሰጣት። እዛው መስቀል ላይ ሆኖ፣ imagine፣ መስቀል ላይ ሆኖ እጆቹን ዘርግቶ እየተሰቃየ ባለበት ሰዓት ላይ እነኋት እናትህ ብሎ ሰጠው ለዮሐንስ። ዮሐንስም ለእርሷ እነሆ ልጅሽ ብሎ ሰጣት። ለምን ይህንን አልተናገሩም? ይልቁንም ያልተጻፈውን እነሆ እናትህ ብሏል። ይህን ለምን አስፈለገ? Intentionally ሆን ብላችሁ ነው ወይ እንዲህ እየቀየራችሁ ያላችሁት? የመጽሐፍ ቅዱሱን ያው መጽሐፍ ቅዱስ ላይ በግልጽ ስለተጻፈ አይደል እያላችሁ ያላችሁት? Then በግልጽ ይኸው ተጽፎ የለም ወይ? በግልጽ የተጻፉትን ዋና ዋናዎቹን እየተዋችሁ ወደ ቅፍርናሆም ሄደች፣ ወደ እንትን ሄደች የምትሏን ብቻ ለምን ወሰዳችሁ? እስቲ እንስማ።
በሐዋርያት ሥራ ምዕራፍ 1 ላይ ደግሞ ማርያም ከመጀመሪያዎቹ የጌታ ደቀ መዛሙርት ጋር ታመልከው እንደነበረ በመጽሐፍ ቅዱሳችን ውስጥ ስሟ ተጠቅሷል። ይህንንም እናምናለን። ያዕቆብ የማርያም የስጋ ልጅ እንደሆነ የሚያምኑ ሊቃውንት አሉ። በእኛ መካከልም አንዳንዶች እንጃ ይሄ ነገር አናውቅም ብለው የሚሉ አሉ። ግን ብዙ ጸሐፊዎች ያዕቆብ የማርያም የስጋ ልጅ ነው ተብሎ ይታሰባል። ብዙ ጥንታውያን ጸሐፊዎች ይህንን ነገር ጽፈዋል። ግን ያዕቆብ የጌታ የስጋ ወንድም ሆነ አልሆነ ግን ምንም ፋይዳ የለውም።
እሺ፣ ያዕቆብ የማርያም የስጋ ልጇ እንደሆነ አሉና ይህም በግልጽ መጽሐፍ ቅዱስ ላይ ተጽፏል አላሉም? አስተውላችኋል? ምክንያቱም አልተጻፈም። የማርያም የስጋ ልጇ ነው የሚል ጭራሽ የለም። ስለዚህ ወደ ሊቃውንት ለመሄድ ሞከሩ። ወደ ሊቃውንት ሄደውም ደግሞ ጭራሽ ጥንታውያን ሊቃውንትም አብዛኞቹ ይህንን እንደዚህ ብለው ነው የጻፉት አሉ። ውሸት ነው፣ ውሸት። ያዕቆብ የማርያም የስጋ ልጇ ነው ብለው አብዛኞቹ አባቶች ጽፈዋል የተባለው ውሸት ነው። እንደውም አብዛኞቹ አባቶች እመቤታችን ሌላ ልጅ ወልዳለች የሚሉትን እንደ መናፍቅ ያዩአቸው ነበር። ለምሳሌ ለዚህ አንዱ ትልቁ ማሳያችን የቅዱስ ጄሮም ስራ ነው። ቅዱስ ጄሮም Against Helvidius የተሰኘ መጽሐፍ አለው። Okay, On the Perpetual Virginity of Saint Mary ማለት ነው። በቅድስት ድንግል ማርያም ዘላለማዊ ድንግልና ላይ የጻፈው። ሄልቪዲዩስ የተባለ አንድ ሰው ተነስቶ እመቤታችን ከዛ በኋላ ወልዳለች ብሎ ለተናገረው ኑፋቄ ወይም እንግዲህ ሐሰተኛ ነገር የተሰጠ ምላሽ ነው። እነ ቅዱስ ዮሐንስ አፈወርቅም ይህንን የሚደግፉት፣ በርካታ አባቶች፣ የፕሮቴስታንት መስራቾች ወይም shaper ኦች እነሱ ራሳቸውም ይህንን የሚደግፉት። ስለዛ ውሸት ነው።
ኢየሱስ ክርስቶስ ከእርሷ ስጋና ደም እንደነሳም እናምናለን። ይሄ እምነት አለን። ፍጹም ከእሷ ስጋዋን ወስዷል፣ ደሟን ወስዷል፣ ጂን አለው ብለን እናምናለን። ስለዚህ ይሄ የምናምነው ነገር ነው።
Okay፣ የምታምኑትን ነገር እንግዲህ ያሳውቃችሁናል። ዋና ዋናዎቹን ግን ተዘለዋል። የጌታ እናት መሆኗን፣ ምልዕተ ጸጋ፣ ጸጋ የሞላባት መሆኗን፣ ከሴቶች መካከል የተባረከች መሆኗን፣ ኤልሳቤጥ ከፍ ከፍ ያደረገቻትን ያንን በመዝለል፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያለችውን በመዝለል፣ okay፣ እና መሰል ነገሮችን በመዝለል ወደ እንትን ሄዳለች፣ ወደዛ መታለች የምትሏን ብቻ ወስዶ ይህንን የምናምነው ማለት በጣም አደገኛ ነው። እና ሰው ይህን መለስ ብሎ ቢያዩት መልካም ይመስለኛል። በተለይ ተጽፎ የመጣ ነገር ከመሆኑ አንጻር እንዴት ይረሳል ነው፣ እንዴት ይረሳል? ለምን አልጻፉትም ያስብላል። እና ይቆየን።
ኢየሱስ አባቴና አምላኬ ያለው ማንን? የትኛውን መለኮታዊ አካል?
እሺ፣ ጥያቄው ምንድን ነው? ኢየሱስ አምላኬና አባቴ ያለው የትኛውን መለኮታዊ አካል ነው የሚል ነው። መጽሐፍ ቅዱስ በተደጋጋሚ ይናገራል። ጌታ ኢየሱስ ክርስቶስ ምን ብሎ ተናግሯል? አባቴ ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ እያለ አባቴ እያለ ይጠራል በተደጋጋሚ ብዙ ስፍራዎች ላይ። ስለዚህ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ብሎ የተናገረው አብን ነው ማለት ነው።
ሁለተኛው ጥያቄ፣ የኢየሱስ አባትና አምላክ የእኛም አባትና አምላክ መጽሐፍ ቅዱስ ይናገራል። ዮሐንስ 20:17 ላይ እኔ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አድርጋለሁ አለ። ስለዚህ አሁን ቅድም አብን ነው ያለ ሰው በሙሉ ነው መመለስ ያለበት። የኢየሱስ አምላክና አባት አብ ከሆነ የእኛም አምላክና አባት አብ ብቻ መሆን አለበት።
ጥያቄ ብለው ጀምረው ድምዳሜ ሰጡ። መሆን አለበት ብሎ ነው የዘጉት። እና ጥያቄ ሲጠየቅ እንደዚህ አይደለም፣ የራስዎትን ድምዳሜ እየሰጡ ከዛን ጥያቄ ያቀረብኩ የሚባል ነገር የለም። ለማንኛውም ሀሳቡ ምንድን ነው? ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ያለው አብን ከሆነ፣ ለኢየሱስ አምላክና አባት አብ ከሆነ ለእኛም አምላክና አባት መሆን ያለበት አብ ነው በማለት የስላሴን ትምህርት ለመካድ ነው አካሄዱ ማለት ነው። እኚህ ሰው መጽሐፍ ቅዱስን አላነበቡትም ወይንም ደግሞ አልተረዱትም። መረዳቱ እንደሌለ ግን ከንግግራቸው መረዳት እንችላለን። ለማንኛውም ንባቡ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስ ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ አለ። ወደ አባታችን አላለም፣ አብሮ አልጠቀለለም። ለእርሱ አብ አባት ሲባልና ለእኛ አባት ሲባል ስለሚለያይ ምን ብሎ ነው የለየው? ወደ አባቴና ወደ አባታችሁ አለ፣ ለየው ማለት ነው። ቀጠለና ወደ አምላኬና ወደ አምላካችሁ፣ ስጋን ለብሶ ሲመጣ ስጋ አምላክ ተብሎ ተነግሮለታልና ምን አለ? ከእኛ ሲለይ ወደ አምላኬና ወደ አምላካችሁ ብሎ ለየ። ሰውየው ግን ጨፈለቁ። ጨፍልቀው ሲያበቁ ምን አደረጉት ማለት ነው? ድምዳሜ ሰጡ። ለኢየሱስ ክርስቶስ አምላክና አባት የሚባለው አብ ከሆነ ለእኛ መባል ያለበት አብ ነው። ስለዚህ የስላሴ ትምህርት አያስፈልግም የሚል መደምደሚያ ለመውሰድ ማለት ነው። የ Only Jesus ወይም Oneness Pentecostal የሚባሉት ሰዎች እንግዲህ መጽሐፍ ቅዱስን ካለመረዳት የተነሳ ብዙ ይስታሉ። ለምሳሌ በዚህ ክፍል ላይ ጥያቄ እናቅርብላቸው፣ መልስ የሚመልስ ካለ እንሰማለን። ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ እያለ ያለው ማን ነው? ነጥቧ እንዳትረሱት። ያለው ማን ነው? አባት የተባለውስ ማን ነው? በእነሱ ትምህርት ኢየሱስ አብ ነው። ራሱ ደግሞ ምን አለ? ወደ አባት እሄዳለሁ አድርጋለሁ አለ። ራሱ አብ ከሆነ ለምንድን ነው ወደ አብ አድርጋለሁ የሚለው? ይሄ አጋንንታዊ ትምህርት ነው። ለምሳሌ ኢዮብ ተነስቶ ወደ ኢዮብ እሄዳለሁ ቢል አበደ አትሉ? እና የ Only Jesus አስተምሮ እንዲህ ነው፣ እብደት የተሞላ ነው ማለት ነው። ስለዚህ ወደ አባቴና ወደ አባታችሁ አድርጋለሁ ያለው ራሱ አብ ከሆነ፣ ኢየሱስ አብ ስለሆነ፣ አብ ከሆነ ወደ ማን ነው የሚያደርገው? አይ ስጋው ነው ያለው የምትሉ ከሆነ ስለዚህ ስጋው person ነው ማለት ነው። ከአብ የተለየ ሌላ person ነው። አብ እኔ በሚል አካል ላይ ነው ያደረው ማለት ነው። ይሄ የኛ ጥያቄ ነው። ሰላም ክርስቶስ ይብዛላችሁ።